የአዲስ አበባ ከተማ ስራና ክህሎት ቢሮ የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ አገልግሎት አሰጣጡን ማዘመን ላይ ትኩረት በማድረግ እየሰራ እንደሆነ አስታውቋል። ባለፉት ወራት ይህንን እቅድ ከግብ ለማድረስ በርካታ ስራዎች ተሰርተዋል ያለው ቢሮ በሰራተኞች ላይ የተሰራው መሰረታዊ የእሳቤ ስራ ተጠቃሽ መሆኑንም ጠቁሟል። ይህንን እንቅስቃሴ አጠናክሮ የቀጠለው ቢሮ በዘርፉ ፖሊሲዎችና እሳቤዎች ዙሪያ ለዳይሬክተሮችና ቡድን መሪዎች ስልጠና መስጠት ጀምሯል። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ምክትል ኃላፊ አቶ አስፋው ለገሰ ስልጠናውን በማስመልከት እንደገለጹት በስልጠናው ፖሊሲዎችና እሳቤዎች፣ የገበያ ስርዓት፣ መረጃ አያያዝ እንዲሁም ሪፎርምና የሪፎርሙን እሳቤዎች የተመለከቱ ጉዳዮች ይዳሰሳሉ ብለዋል።
ፖሊሲና እሳቤው ላይ ስልጠናዎች ይሰጣሉ። ሁለተኛ የገበያ መረጃ ስርዓታችን አያያዝ፣ አንድ ማዕከል ላይ ሰው ከወረቀት አልባ ውጪ LMIS ላይ የዘርፉን በቴክኖሎጂ መደገፍ ስላለብን ይሄኛውን ስልጠና ወስነናል። ተመሳሳይ ሪፎርምና የሪፎርሙን እሳቤዎችም ጭምር ማለት ነው። በከተማ አስተዳደሩ ላይ እነዚህን ከቡድን መሪዎች ከዳይሬክተሮቶች ጋር የጋራ የማድረግ እና የእነሱን አቅም የመሙላት ስልጠና ነው የተዘጋጀው ማለት ነው።
ነዋሪው የሚፈልገውን ቀልጣፋና ፍትሐዊ አገልግሎት ለመዘርጋት ስልጠናው በእጅጉ እንደሚያስፈልግ የገለጹት አቶ አስፋው ሰልጣኙም ከስልጠናው የሚያገኘውን እውቀት አገልግሎት ላይ መዋል ይጠበቅበታል ብለዋል።
ማህበረሰባችን ከኛ ብዙ አገልግሎት ይፈልጋል። ቀልጣፋ አገልግሎት ይፈልጋል። ፍትሐዊ አገልግሎት ይፈልጋል። እኩልና ፍትሐዊ ተደራሽነት የሆነውን አገልግሎት ይፈልጋል። ያለናቸው resource ኦች በጣም ውስን ናቸው። ስለዚህ ይሄ ፍትሐዊ አገልግሎት ይፈልጋል። ፍትሐዊ ተጠቃሚነትንም ማረጋገጥ አለበት። ይህንን ደግሞ የሚያደርጉት እዚህ ያሉት ፈጻሚዎች ናቸው። እዚህ ያሉት ዳይሬክተሮች ናቸው። እዚህ ያሉት ቡድን መሪዎች ናቸው። እነዚህ ማለት መካከለኛ አመራር ደረጃ የሚቀመጡ ሰዎች እንደመሆናቸው መጠን የሚሰጡት ውሳኔ ይህንን እሳቤና ይህንን ግብ መሰረት ያደረገ ስልጠናዎችን ወስዶ ወደዚህ መምጣት ይጠበቅባቸዋል የሚል ከነሱ ይጠበቃል ማለት ነው።
ሰልጣኞች በበኩላቸው የስልጠናው አስፈላጊነት ዘርፈ ብዙ መሆኑን ጠቁመው በተለይም ወጥ አሰራርን ገቢራዊ ለማድረግ የላቀ ሚና እንዳለው ተናግረዋል።
አንድ አይነትና ወጥ የሆነ አስተሳሰብና አንድ አይነት ከላይ እስከታች ድረስ ተግባር ወደ ተግባር ቀይረን ስራውን ለማሳለጥ በጣም አስፈላጊ ነው ማለት ነው።
ከጉራማይሌ አሰራር ወደ ወጥነት የሚቀይር፣ ቴክኖሎጂን develop ያደረገ፣ ቴክኖሎጂን ማዕከል ያደረገ አገልግሎት የምንሰጣቸው፣ በርካታ ሪፖርቶችን ሊያስቀሩ የሚችሉ፣ ትክክለኛ የሆነውን ነገር ብቻ ይዘንበት የምናልፍ ስልጠና ነው የሚሆን ብዬ አስባለሁ።
ስልጠናው ለ2 ቀናት እንደሚካሄድ ከቢሮው የተገኘ መረጃ ይጠቁማል።